የፖለቲካ ልዩነቶቻችንን ማስተናገድ የምንችልባትን ሀገራችንን ለማዳን አሸባሪውን የትግራይ ወራሪ ኃይል በአንድነት መታገል እንደሚገባ የአማራ ብሔራዊ ንቅናቄ አብን ኃላፊዎች ጥሪ አቀረቡ። የህልውና ዘመቻውን በአጭር ጊዜ ማጠናቀቅ ይቻል ዘንድም ህብረተሰቡ ከምንጊዜውም በላይ በተለያየ አደረጃጀት የሚያደርገውን ትግል እንዲያጠናክር መሪዎቹ አሳስበዋል። ተስፋ ሞላ ተጨማሪ አለው።
ልዩነቶችን ማራመድ የምንችለው ሀገርና ሕዝብ ሲኖረን ነው። በፖለቲካዊ የርዕዮተ ዓለም ፍልስፍናችን መሰረት ለስልጣን የምንፎካከረው ይመርጠናል፣ ይወክለናል፣ እንመራዋለን የምንለው ሕዝብ ህልውናው ሲረጋገጥና የሚደርሱበትን ግፎች ታግለን ስናስቆምለት ነው። የአብን የፖለቲካ ፓርቲ መሪዎች አቶ የሱፍ ኢብራሂምና አቶ ጋሻው መርሻ።
ይህ ጉዳይ ከፖለቲካ በላይ የሆነ፣ ከማንኛውም የእይታ ልዩነት በላይ የሆነ፣ የማህበረሰብ አጠቃላይ ህልውናን የሚመለከት ጉዳይ ነው የሚል አቋም ነው ያለን።
በመጀመሪያ ደረጃ ፉክክርም ለማድረግ በለው ለመጣላትም፣ ለመጋጨትም፣ ለመዋደድም ሀገር ያስፈልጋል። ሀገር መቆም መቻል አለበት። ሀገር ከሌለ መኖር አይቻልም። በነገራችን ላይ እኛ የምንታገለው ዲሞክራሲ ለማምጣት ነው። ሰላም ከሌለ ግን ዲሞክራሲ ሊመጣ አይችልም። ያለ ዲሞክራሲ ላለፉት ሺህ ዓመታት ኖረናል፣ ብዙ ሺህ ዓመታት። ያለ ሰላምና ያለ ሀገር ግን አንድ ቀን መኖር አትችልም ማለት ነው። ስለዚህ ቅድሚያ ሰጥተን መታገል መቻል ያለብን ሀገራችን መቆም እንድትችል ነው። እኛ የምንችለውን ሁሉ አስተዋጽኦ የምናደርገው ሀገራችን እንድትቆም ነው። የምንታገለው ለሀገራችን እስከሆነ ድረስ ማለት ነው። የምንታገለው ለህዝቡ ነው። ህዝቡ ከጠፋ፣ ሀገሩ ከጠፋ ለማንስ ትታገላለህ? ስለዚህ ለሁሉም የፖለቲካ አመራሮችና ለአጠቃላይ ለሁሉም የፖለቲካ ኃይሎች የማስተላልፈው ጥሪ በመጀመሪያ ደረጃ ተባብረን ሀገራችን በጋራ ማቆም መቻል አለብን የሚል ነው። ሌላውን ልዩነት እንደርስበታለን። ልዩነትን ለማስተናገድም ሀገሩ መቆም መቻል አለበት።
አሸባሪው የትግራይ ወራሪ ኃይል ከዚህ ቀደም በስውር ይፈጽማቸው የነበሩትን ሀገር የማፍረስ ተግባሮች ከስልጣን ከተወገደ በኋላ በግልጽና ባለው አቅም ልክ ዜጎች ላይ ዘግናኝ ግፎችን በመፈጸም የኢትዮጵያን ሕልውና አደጋ ላይ ጥሏል። እናም ኢትዮጵያን ለማዳን በተለያዩ ግንባሮች እየተካሄዱ ያሉትን የህልውና ዘመቻዎች ሁለቱ የአብን መሪዎች በአካል እየተገኙ እየታገሉና እያታገሉ ነው። የህዝብ መሪነት በወንበር ላይ ብቻ ሳይሆን በጦር ግንባርም ሊፈተን ግድ ነው የሚሉትና ይህንን እያረጋገጡ ያሉት ሁለቱ የአብን መሪዎች ግንባር ላይ ባላቸው ትዝብት መሰረት አሸባሪውን የትግራይ ወራሪ ኃይል በመታገል ረገድ ህዝቡ የተሻለ ንቃት ቢኖረውም ከምንጊዜውም በበለጠ ቁርጠኝነት ወደ ግንባር ሄዶ በመዋጋትና በቂ የሎጂስቲክስ ድጋፍ በማድረግ ዘመቻውን በአጭር ጊዜ ለማጠናቀቅ ሊረባረብ ይገባል ሲሉ መክሯል።
በሚንቀሳቀስበት የአማራ እና የኢትዮጵያ corner ኦች ሁሉ ያለው ማህበረሰብ ፊት ለፊት እንዲፋለመው፣ እንዲጋፈጠው፣ መተላለፊያ እንዳጣ 360 ዲግሪ ክብ ጥቃት ሊደርስበት ይገባል። መተላለፊያ ሊያጣ ይገባል። ወራሪ ኃይል ነው። እንደ በፊቱ እድሉን ቢያገኝና ማዕከላዊ ስርዓቱን መቆጣጠር ቢችል ይህ ቡድን አማራ ህዝብ ላይ ኬሚካልና biological የጦር መሳሪያ ከመጠቀም ወደ ኋላ እንደማይል እኔ እርግጠኛ ነኝ። ህዝቡን አጠቃላይ እንደ ዘር ለማጥፋት ማለት ነው። ስለዚህ የችግሩን ግዝፈት በደንብ በመገንዘብ፣ አጣዳፊነቱን ከግንዛቤ ውስጥ በማስገባት ሁሉም የአማራ ወጣት ሽማግሌም ይሁን ባለሀብትም ይሁን ምሁርም የራሱን አስተዋጽኦ ማድረግ ይገባዋል።
ይህም ቡድን መፋለም የግድና አስፈላጊ ነው የሚል እምነት አለኝ። ማህበረሰቡ ይህንን ተገንዝቦ ከዚህ የተሻለ መነቃቃት ይጠበቅበታል። ከዚህ የተሻለ ሀብቱን ማውጣት ይጠበቅበታል። እንግዲህ ሁለት በሬ ያለው ሰው ምናልባት አንዱን በሬውን ለዚህ ዘመቻ ቢሰጥ ብዙ አይጎዳም። ምክንያቱም ወያኔ ከመጣ ሁለቱንም በሬዎች ነው አርዶ የሚበላቸው ማለት ነው። ይህን በተለያየ መንገድ አይተነዋል።
ሁለቱ መሪዎች በደቡብ ጎንደር ዞን ከተለያዩ የህብረተሰብ ክፍሎች ጋር በህልውና ዘመቻው ላይ ውይይት አድርገዋል። በዞኑ ከአቶ ዩሱፍ ኢብራሂምና ከአቶ ጋሻው መርሻ ጋር የተወያዩ የህብረተሰብ ክፍሎችም በሚችሉት አግባብ በመታገል የህልውና ዘመቻውን እንደግፋለን ብለዋል።
እኔ እንደ ራሴ ወንድሞቼን ግንባር ሰድጃለሁ፣ በመከላከያም በልዩ ኃይልም። እኔም ቢሆን አሁን አደራጅቼ እንደ ማንኛውም የግል መሳሪያ ነው ያዝኩት። እንደ ማንኛውም ዘማች ለመዝመት ዝግጁ ነኝ።
እንደ ነጋዴ ደግሞ እኛ ማድረግ የሚገባንን ከመንግስት የሚጠየቀውን ነገር ሁሉ ከኋላ ሆነን ለወንድሞቻችን መደረግ የሚገባውን እየደገፍን እንገኛለን። ከተማችን እናስጠብቃለን። አካባቢያችን ሰርጎ ገቦች እንዳይገቡ እነሱ እንቆጣጠራለን።